በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ልዩ የበዓል መርሃ ግብራችን ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ። በዛሬው መርሃ ግብራችን የጋበዝናቸው እንግዳ ቀሲስ አርክቴክት አፈወርቅ ከፍያለው ይባላሉ። በሁለተኛ ዲግሪ የኪነ ህንፃ architecture መምህር ሆነው በባህር ዳር ዩኒቨርሲቲ ለ8 ዓመታት ያስተማሩ፣ አሁን ደግሞ በ design supervision፣ በ contract administration የግል ስራቸውን እየሰሩ ያሉ ካህን ናቸው። የአርክቴክት ባለሙያም ናቸው። መልካም አድማጭ ተመልካቾቻችን፣ ዛሬ ከቀሲስ አፈወርቅ ከፍያለው ጋር የምናየው የባሕረ ሐሳብ በዓላትና አጽዋማት አወጣጥን ቀለል ባለ መንገድ ይነግሩናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝን። በባለፈው መርሃ ግብር ከመጋቢ ሐዲሳት ዶክተር ሮዳስ ታደሰ ጋር አንድ ግለሰብ ጳጉሜ የምትለው አቆጣጠር አላስፈላጊ ነች፣ እንዲሁ ዝም ብለው ሰዎች በከንቱ የፈጠሯት በማለት የማይገናኝ ሀሳብ ተናግረው የተወሰነ ምላሽ፣ እንዲሁም ስለ ጨረቃ ግርዶሽ ሰፋ ያለ ሀሳብ አቅርበን በስልክም እንዲሁም ደግሞ በሚዲያው ላይ ሀሳብ በመስጠት ብዙ ጥያቄዎችና ሀሳቦችን አቅርባችሁልናል። የጨረቃ ግርዶሽ በቅድስት ቤተክርስቲያን ምሁራን ዘንድ ቀድሞ የታወቀ፣ በሌላው ዓለም ያሉ በዚህ ሙያ ላይ የተሰማሩትም የሚያውቁት ነው። የቤተ ክርስቲያን ሊቃውንት ይሄን ነገር ቀድመው ጽፈው ቀምረው ማሳወቃቸውን መጋቢ ሐዲሳት ዶክተር ሮዳስ ታደሰ ነግረውናል። ሌላ አንዲት ግርዶሽ ደግሞ ዛሬ የምንነግራችሁ ምንድን ነው? በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ልናስተውለው የሚገባ ከመንፈሳዊ ሕይወታችን ጋር የተያያዘ ግርዶሽን እንነግራችሁና ወደ ዕለቱ መርሃ ግብራችን እንገባለን። የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላዎች እንዲገቡባችሁ ደቀ መዛሙርቱን ወደ ኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁና፣ በመካከላችሁ እንዲነሱ አውቃለሁና። ሐዋርያው ቅዱስ ጳውሎስ ነው የተናገረው። ቅድስት ቤተ ክርስቲያን እግዚአብሔር በገዛ ደሙ ኢየሱስ ክርስቶስ በቀራንዮ ደሙን አፍስሶ እንደ መሰረታት ተናገረ። ከእርሱም ሄድ በኋላ ደግሞ ለመንጋው የማይራሩ ጨካኝ ተኩላዎች ይነሳሉ አለ። እዚህ ላይ የምንመለከተው ምንድን ነው? ቤተ ክርስቲያን ተጋርዳባቸው በእግዚአብሔር ደም መመስረቷን አንገነዘብ ብለው የማይገባ ነገር የሚናገሩ ስሁታንን ነው እየተናገረ ያለው። ምንድን ነው? የጨረቃ ግርዶሽ የተከሰተው በፀሐይና በጨረቃ መሃል መሬት ጣልቃ ገብታ የፀሐይን ብርሃን ስትከለክል ነው። የቤተ ክርስቲያን ግርዶሽ በዚህ ዘመን የተፈጠረው ደግሞ ምንድን ነው? በቤተ ክርስቲያንና በሰዎች መሃል ኃጢአት ጣልቃ ገብቶ ጋርዶባቸው ነው። ክብሯን ማየት ያልቻሉት፣ ልዕልናዋን መረዳት ያልቻሉት፣ የመለኮት ተቋም መሆኗን አንገነዘብ ብለው የሚናገሩት የስድብ ቃል፣ የስንፍና ትምህርት፣ የውሸት ሐሳብ ሁሉ ከዚህ መሆኑን ተረድተን በእኛና በቤተ ክርስቲያን መሃል ጣልቃ ገብቶ ክብሯን፣ ልዕልናዋን፣ መለኮታዊ ተቋምነቷን እንዳንረዳ ያደረገውን አለመታዘዝን እንድናስወግድ እያሳሰብን ወደ ዕለቱ መርሃ ግብራችን እንመለሳለን። መልካም ቀሲስ ኢንጂነር አፈወርቅ ከፍያለው፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሰዎ። የቅድስት ቤተ ክርስቲያንን ጥሪ አክብረው ጊዜዎትን ሰውተው እዚህ መጥተው የምንጠይቀውትን ጥያቄ ለመመለስ ለማስተማር ፈቃደኛ ስለሆኑ በአድማጭ ተመልካች ስም በእጅጉ እናመሰግናለን። የመጀመሪያው ጥያቄ ያው ዓመተ ምሕረት የሚለው ቃል በምህረት መርከብ ላይ ላልተሰፈሩት ጥያቄ ነው። አሁን ያለንበት ዓመተ ምሕረት እንዴት ተገኘ? የተገኘበትን መንገድ እስቲ ግለጹልን።
እሺ፣ እግዚአብሔር ያክብርልኝ። ዓመተ ምሕረት ማለት የምህረት ዓመት ማለት ነው። የምህረት ዓመት ማለት ነው። ምህረት የተገኘበት ዓመት ማለት ነው። በዚህ ምድር ላይ ምህረት የተገኘው ደግሞ በአንድ በሚሆን ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ መወለድ እና ተወልዶም ደግሞ በዚህ ምድር ላይ ባስተማራት ወንጌልና ኋላም ተሰቅሎ ስጋውን ቆርሶ ደሙን አፍሶ በዋጀን በደሙ ማለት ነው ምህረት ያገኘ ነው ማለት ነው። ስለዚህ ዓመተ ምህረት ማለት ከክርስቶስ ልደት ጋር ቀጥታ የሚገናኝ ይሆናል ማለት ነው።
መልካም። ዓመተ ዓለምስ የምንለው ምንድን ነው? የተገኘበትስ መንገድ እንዴት ነው?
አዎ፣ ዓመተ ዓለም ማለት በሁለት ከፍለን ልናየው እንችላለን። አንደኛው ዓመተ ዓለም ነቢያት ሲቆጥሩት የነበረው ዓመተ ዓለም አለ። ለምሳሌ ዳዊት በመዝሙሩ ተዘከርኩ ዓመተ ዓለም ይላል። የዓለምን ዓመት ቆጠርኩ፣ አሰብኩ፣ ለካው እያለ ይናገራል። ያንን የሚያደርገው ጌታችን እስኪወለድለት ድረስ ነበር። እስኪወለድለት ድረስ ዓመተ ዓለም በዛ ጊዜ ያ ነበር። ከዛ በኋላ ግን ዓመተ ዓለም ማለት ዓመተ ዓለም 5500 ጌታችን እስኪወለድ የነበረውና ከዓመተ ምሕረት በኋላ ጌታችን ከተወለደ በኋላ ያለው እስከዚች ሰዓት ድረስ ያለው ዓመት ሲሆን ነው። እሱም አሁን በጊዜያችን 2018 ሆነ ማለት ነው። ዓመተ ምሕረቱ 2018 ሲደመር 5500 ዘመን ማለት ነው። 5500 ዘመኑ እንዴት ተገኘ ሲባል በቀሌምንጦስ ተጽፎ እናገኘዋለን። በሐምስ ዕለት ወበመንፈቀ ዕለት እትወለድ እምወለተ ወለትከ ለአዳም ቃል ኪዳን ገብቶለት ነበርና እሱ ነው። እንዴት ነው 5500 ዓመት ሲል አሁን ራሱ ዳዊት ይመልሰዋል። 1000 ዓመት እንደ አንድ ቀን ባንተ ዘንድ እንደ አንድ ቀን አለፈ ይላል ዳዊት። በእግዚአብሔር ዘንድ የኛ 1000 ዓመት በእሱ እንደ አንድ ቀን ነች። ስለዚህ 5500 የሚለው አምስት ቀን ተኩል ያላት 5500 ዘመን እንደሆነ በዚህ እንረዳለን ማለት ነው። 5500 ዘመን አምስት ቀን ተኩል ያለው አንድም ደግሞ ተኩሏ አምስተኛዋ ተኩሏ በአርብ በመንፈቀ መዓልት ተሰቅሎ አድኖታልና አምስት ቀን ተኩል ብሎ ይህንን ሚስጥራዊ ነገር በዕለተ ዓርብ እንደሚሰቀል አንድም ደግሞ 5500 ዘመን እንደሚቆይ ገልጾ ነግሮታል ማለት ነው። አዎ እንዴት ነው ማለት ነው የምንቆጥረው? የመጀመሪያው አምስት ቀን ተኩል እስከ ሐሙስ ድረስ ያለውን አምስት ይሆናል። ተኩሏ አርብ ትገባና በመንፈቀ ዕለቱ በመንፈቀ መዓልቱ ተሰቅሏል ማለት ነው። ተኩሏ በአርብ መንፈቀ መዓልት ትገባና በአርብ መንፈቀ መዓልት ላይ በመልዕልተ መስቀል መሰቀሉን ያመለክታል ማለት ነው። ስለዚህ ዓመተ ዓለም ማለት ዓመተ ኩነኔ፣ ዓመተ ፍዳ 5500 ዘመን ሲደመር ዓመተ ምሕረት 2018 ይሆናል ማለት ነው። አጠቃላይ 7518 ዓመተ ዓለም ይባላል ማለት ነው። ይህንንም ያዘክሯል ካህኑ በአስርቆት ሰዓት ሃሌሉያ በዘንሴከር ሐሳባታተ ሕጉ ዓመታቲሁ ወትእዛዛቲሁ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ካለ በኋላ በ70 ምዕት ወ5 ምዕት 18 ዓመተ ዓለም ብሎ በአስርቆቱ ሰዓት ያዘክረዋል ማለት ነው።
መልካም። ቀጣዩ ጥያቄ የሚሆነው ዘመናት በወንጌላውያን ተከፍለዋል፣ በአራት ወንጌላውያን። ወንጌላውያን እንዴት ይወጣሉ? እንዴት ይገኛል የወንጌላውያን አወጣጥ?
መልካም ነው። በጣም የመጀመሪያው ሁለተኛው ክፍል ሶስተኛው ክፍል ወንጌላውያንን ነው የምናወጣው ማለት ነው። ወንጌላውያንን የምናወጣው መጀመሪያ ዓመተ ዓለሙን በአራት በማካፈል ነው። አራት አካፍለን ሙሉ ቁጥር የመላውን ትተን ቀሪውን በመያዝ ነው። አሁን ለምሳሌ የአሁኑ 7518 የሆነውን በአራት ስናካፍለው 1879 ዓመት ሞልቶ ቀሪዋ ደግሞ ሁለት ትቀራለች። አንድ ብትቀር ኖሮ ለማቴዎስ ይሰጣል። ሁለት ሲቀር ለማርቆስ ይሰጣል። ሶስት ቢቀር ደግሞ ለሉቃስ ይሰጣል። ምንም አልቦ ደግሞ ቢቀር ደግሞ ለዮሐንስ ይሰጣል ማለት ነው። ስለዚህ አሁን የተረፈችዋ ሁለት በመሆኗ ምክንያት ለማርቆስ ተሰጣ፣ ዘመነ ማርቆስ ያሰኛል ማለት ነው።
ኢተጋማሽ ቁጥሮች ለማቴዎስና ለሉቃስ፣ ተጋማሽ ቁጥሮች ለማርቆስና ለዮሐንስ። ቀጣዩ ጥያቄ የሚሆነው ምንድን ነው? መስከረም 1 የሚውልበትን ለማወቅ የምንጠቀማቸው ዘዴዎች ምንድን ናቸው?
አዎ፣ መስከረም 1ን በሶስት መልኩ ማወቅ እንችላለን። አንደኛው ጥንተ ዕለትን በማውጣት ነው። ጥንተ ዕለት የሚባለው እሁድ ነው። አስራው ፍጥረታት የተፈጠሩበት ማለት ነው። አስራው ፍጥረታት የሚባሉት መላእክት፣ ብርሃን፣ ሰማያት፣ ምድር፣ ጨለማ ራሱ ፍጥረት ነው። ጨለማም፣ ነፋስ፣ ውሃ፣ እሳት፣ እነዚህ አስራው ፍጥረታት ይባላሉ። ሌላው ደግሞ ጥንተ ቀመር የሚባል አለ። ሁለተኛ ጥንተ ቀመር ማለት ደግሞ ሰሉስ ዕለት ነች። እጽዋት፣ አዝርዕት የተፈጠሩበት ማለት ነው። እነዚህ ደግሞ ግብርም ግብር የተፈጠሩ ናቸው። ከነዛ ከመጀመሪያ ከተፈጠሩት የፈጠራቸው ማለት ናቸው። ግብርም ግብር የተፈጠሩ ናቸው። እነዚህ ጥንተ ቀመር ይባላሉ። ሶስተኛው ደግሞ ጥንተ ኦን ይባላል። ረቡዕ ብርሃናት፣ እነዚህ የስንዴ ያህል ቅንጣት ቅድም መጀመሪያ በመጀመሪያው ዕለት ከፈጠረው ብርሃን ከፍሎ የሰጣቸው ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ጥንተ ኦን ይባላል። ረቡዕ ነው። ስለዚህ እነዚህ ናቸው ሶስቱ መቀመሪያዎች ማለት ነው። ስለዚህ ለመጀመሪያው ያህል ለማየት ያህል ጥንተ ዕለትን ስናስበው ቅድም ስናካፍለው ይሄ ዓመተ ወንጌላዊውን ስናወጣው 1879 መጥቶ ሁለት ቀርቶን ነበር። 1879ኙን ከዓመተ ዓለሙ ደምረን ዕለተ ጠቢባን የምትባል ሁለት ቁጥር constant አለች። በዘመናዊ ቋንቋ constant እንላታለን ወይም coefficient እንላታለን። አዎ፣ ምንድነው ማለት ነው? አሁን ዓመተ ወንጌላዊው አለ። ዓመተ ወንጌላዊው ላይ ያገኘነውን 1879 አለን። እሱን ዓመተ ዓለም እንደምርበታለን። ዓመተ ዓለሙ ላይ ደግሞ የምትገባ እንደ constant ቁጥር አለች። እሷን constant ቁጥር ሁለት ዕለተ ጠቢባን ትባላለች። የጠቢባን ዕለት ትባላለች። እሷን ስንደምራት 9399 ይመጣልናል። እሱን በሰባት በሰባት ስንገድፈው ወይም ደግሞ ስናካፍለው 1342 መጥቶ ቀሪው አምስት ይቀርልናል ማለት ነው። ያ አምስት ሲቀርልን መስከረም 1 ቀን በሐሙስ እንደሚውል አገኘን ማለት ነው። አንድ ቢቀርልን እሁድ ይሆናል። ሁለት ቢቀርልን ሰኞ ይሆናል። ሶስት ቢቀርልን ማክሰኞ ይሆናል። አራት ቢቀርልን ረቡዕ ይሆናል። አምስት ቢቀርልን ሐሙስ ይሆናል። ስለዚህ ቀሪዋን ይዘን ሐሙስ ዕለት እንደሚውል አወቅን ማለት ነው መስከረም 1።
ቀጣዩ ጥያቄ የሚሆነው ምንድን ነው? አበቅቴ ማለት ምን ማለት ነው? መጥቅስ ትርጉሙ ምንድን ነው?
አዎ፣ አበቅቴ ማለት ትርፍ ማለት ነው። በግሪክ አፖክቴ ይሉታል። በዚህኛው ትርፍ ማለት ነው። ትርፉ የተገኘው በፀሐይ ዓመትና በጨረቃ ዓመት ስንቆጥር በመካከል የ11 ቀን ልዩነት ተፈጠረ። ይሄ የተፈጠረው ደግሞ በፀሐይ ስንቆጥረው ዓመቱን 365 ቀን ይመጣል። በጨረቃ ደግሞ ስንቆጥረው ደግሞ 354 ቀን ይመጣል። የሁለቱ ልዩነታቸው በመካከል 11 ይገኛል። ያ የተረፈው ትርፍ ቁጥር አበቅቴ በሚል መጀመሪያ ላይ ወጥቷል ማለት ነው።
ከ365 ላይ 354 ሲቀነስ 11 ቀን።
አበቅቴ ይገኛል። አዎ፣ ጥንቱ ይገኛል ማለት ነው። የዚህ ጥንቱ ይገኛል። የመጀመሪያው ጥንተ አበቅቴ የምንለው የመጀመሪያው ዓለም ሲፈጠር የመጀመሪያው ልዩነት 11 ቀን ጥንተ አበቅቴ ብለን እንይዘዋለን ማለት ነው። እሱን እንይዘዋለን። መጥቅ ደግሞ ማለት መጥቅ ማለት ሰብሳቢ ማለት ነው። መጥቅ ማለት ብዙ ጊዜ በገዳማት የሚደወል የደወል አይነት ነው። በግሪኮችና በግብጾች እንጨት መደወያ ነው ታላቸው። እሱን ይዘው በሚደውሉ ሰዓት ለጸሎት፣ ለቅዳሴ፣ ለማዕድ ይሰበሰባል። መደወያ ነው። ያ ጥንተ ታሪኩ ከየት ነው ሲባል አዳም በገነት መላእክት ሰዓተ ጸሎትን በሰባቱ ሰዓተ ጸሎት እንዲነሳ መጥቅ ያሰሙት ነበር ይባላል። እሱ ተይዞ በገዳም በስርዓተ ገዳም መጥቅ ይደወላል ማለት ነው። በእኛ ሀገር ናብሊስ የድንጋይ ደውሎች ያሉ የተለያዩ ደውል አይነቶች አሉ በገዳም።
መደብ በባሕረ ሐሳብ ላይ ትልቁ መሰረት ነው። መደብ ምንድን ነው? እንዴትስ ይገኛል?
መደብ የምናገኘው ቀጥታ ዓመተ ዓለሙን ለንዑስ ቀመር ወይም ለአበቅቴ ለ19 ስናካፍለው ነው። ለንዑስ ቀመር በዛ ስናካፍለው 395 ይመጣና ቀሪው 13 ይመጣል። ይህ ሁልጊዜ መደብ ከ19 አያልፍም። ከ19 አያልፍም። ሁልጊዜ ስንቀምረው በየትኛውም ዓመታት ስንቀምረው ከ19 አልፎ አያውቅም። አዎ ወደ ታች ይወርዳል፣ ወደ ላይ ግን አይወጣም። ከ19 ብቅ አይልም ወደ ላይ ማለት ነው። ከ19 አያልፍም። ስለዚህ በአሁኑ 13 መደብ እናገኛለን። ይህ መደብ ይባላል።
ከዚህ ቀጥሎ ወንበር ነው የሚገኝ። ወንበርስ እንዴት ይወጣል?
ወንበር የምንለው እንግዲህ ወንበር የሚወጣው ቅድም ካገኘነው ከመደቡ ላይ አንድ እንቀንሳለን ማለት ነው። አንድ ስንቀንስ ወንበር እናገኛለን። አንድ የቀነስንበት ምክንያት አመቱ መጀመሩን መቆጠሩን ያሳያል። ስላልተፈጸመም ደግሞ አንድ ቀረ ያሰኛል። ስለዚህ አንድ ቀን እንቀንስና 12 የሚለውን እሱን ወንበር ብለን እንይዘዋለን ማለት ነው። ወንበር ደግሞ ለራሱ ደግሞ ለሌሎቹ ግብአት ይሆናል። ለአበቅቴና ለመጥቅ ማውጫ እንጠቀምበታለን ማለት ነው።
የዘንድሮ የ2018 ወንበር 12 ነው ማለት ነው።
12 ነው።
ከዚህ ቀጥለን እንግዲህ የዘመኑን አበቅቴ ነው እንዴት እንደሚገኝ የሚነግሩን።
አዎ አበቅቴ ሁለት አይነት መንገድ አለው። ቀላሉ መንገድ አምና ከነበረው ላይ 11 መጨመር ነው። አሁን ለምሳሌ የ2017 አበቅቴው 1 ነበር። ስለዚህ 11 ስንጨምርበት መጪውን አበቅቴ ያሳውቀናል ማለት ነው። 12 ይሆናል ማለት ነው። ሌላኛው ወንበሩን ይዘን እናወጣዋለን፣ መንበሩን ማለት ነው። በግዕዝ መንበር፣ በአማርኛው ወንበር እንለዋለን። እሱን ይዘን ደግሞ እናወጣዋለን። እሱን የምናወጣው እንዴት ነው? 12 ጊዜ ቅድም ጥንተ አበቅቴ ያልናት 11 አለች አይደለ? የተረፈች በሱ እናባዛውና በ30 እንገድፈዋለን ወይም እናካፍለዋለን ማለት ነው። እንደዛ ስናካፍለው 4 ጊዜ ደርሶት 12 ቀሪዎች እናገኛለን ማለት ነው። በ30 ስንገድፈው አራት ጊዜ ሙሉ ቁጥሮች ደርሶት 12 ደግሞ ቀሪ እናገኛለን። እሷን ቀሪ አበቅቴ ብለን እንይዛታለን ማለት ነው።
መልካም። መጥቅስ እንዴት ይገኛል?
መጥቅ የምናገኘው እንደዚሁ ቅድም ያልነው ጥንተ መጥቅ 19 ነው። ጥንተ አበቅቴው 11 ነው። ጥንተ መጥቅው 19 ስለሆነ እንዴት እናወጣዋለን? 12 ጊዜ 19 እናባዘዋለን። ቅድም ያገኘናት መንበር አለች 12፣ እሷን በ19 አባዝተን በ30 እንገድፋታለን ማለት ነው። እሷ 7 ጊዜ ደርሳ 18 ትርፍ እናገኝባታለን ማለት ነው። ስለዚህ 18 ትርፍ ስናገኝበት ያቺን ትርፍ መጥቅ ብለን እንይዛታለን። መጥቅ ሁልጊዜ መጥቅና አበቅቴ ሲደመሩ 30 መምጣት አለባቸው። አንዳንድ ጊዜ አልቦ አበቅቴ ይመጣል። አልቦ አበቅቴ ሲመጣ መጥቁ 30 ይሆናል ማለት ነው። 30 ይሆናል። ሁለቱ ተመጋጋቢ ናቸው። አሁን ሌላው ቀላሉ ማግኛ መንገድ ምንድነው ማለት ነው? ከ30 አበቅቴን ስንቀንሰው መጥቁን እናወጣዋለን ማለት ነው። ስለዚህ ከ30 12 ስንቀንሰው 18 መጥቆ ሆኖ ይገኝልናል ማለት ነው።
መልካም። ቀጣይ ደግሞ መባጃ ሐመር ነው። የእሱ ትርጉሙ ምንድን ነው?
አዎ ከሱ በፊት አሁን ሁለት አይነት እንትኖች አሉ። ታህታይ ቀመርና ላዕላይ ቀመር የሚባሉ ሁለት ጉዳዮች አሉ። ታህታይ ቀመር የምንለው መጥቆ የሚውልበት ዝቅተኛው 15 ሲሆን ማለት ከ15 ጀምሮ እስከ 30 ሲሆን መጥቆ በዓለ መጥቅ የሚባል ነገር እናወጣበታለን። በዓለ መጥቆ በምን ይውላል ማለት ነው? በመስከረም ይውላል ማለት ነው። ከ15 በላይ ሲሆን እስከ 30 ሲሆን መጥቆ በመስከረም ይውላል። ከ14 በታች ደግሞ ሆኖ ሲገኝ ደግሞ ያንን ደግሞ ላዕላይ ቀመር እንለዋለን፣ በጥቅምት ይውላል ማለት ነው። እሱ ደግሞ በኋላ ለነነዌ ጾም ደግሞ ማውጫ ይሆነናል ማለት ነው። ነነዌ ጾም የምናስተካክላት በዓለ መጥቁን ተከትለን ይሆናል። ስለዚህ መባጃ ሐመሩ ጋር ስንመለስ መባጃ ሐመሩን የምናወጣው አሁን ቅድም መጥቃ አግኝተናል። መጥቆ ላይ እንዴት አድርገን አሁን መባጃ ሐመሩ አሁን በአሁን የተገኘው ከ18 ስለሆነ መጥቆ ወዴት መጣ ማለት ነው? ወደ መስከረም በዓለ መጥቆ መስከረም ላይ ሲመጣ ስናወጣው ቅድም ሐሙስ መስከረም 1 ይሆናል ብለናል። ሐሙስ መስከረም 1 ሲሆን ሐሙስ ሲሆን ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ አርብ 16፣ ቅዳሜ 17፣ እሁድ 18 ሆነ ማለት ነው። ስለዚህ በዓለ መጥቆ ምን ላይ ያረፈ? እሁድ 18 ላይ እሁድ 18 ላይ መስከረም 18።
መስከረም 18፣
ስለዚህ እሁድ ላይ መዋሉ ምን ያስገኝልናል ማለት ነው?
የበዓለ መጥቅ ተውሳኮችን እንድናውቃቸው ይረዳናል። እሁድ ሲሆን አሁን ዕለተ ቅዳሜ ሲሆን ትልቁ ተውሳክ የሚገኘው በዕለተ ቅዳሜ ነው። በመባጃ ሐመሩ ስንሰራው ማለት ነው። እስከ ነነዌ 128 ቀን ይቆያል ማለት ነው። ቅዳሜ ዕለት ሲውል ምኑ በዓለ መጥቆ ቅዳሜ ዕለት ከዋለ ነነዌ በ128 ቀን በኋላ ትገኛለች። እሱን በ30 ብንገድፈው ስንት እናገኛለን? 8 ትርፍ እናገኛለን። ያንን ተውሳክ እንለዋለን። የበዓለ መጥቅ ተውሳክ ለመጥቆ ያገኘነው ተውሳክ ነው። ስለዚህ ይህን ተውሳክ ነው ከማባጃ ሐመሩ ጋር ስንደምረው የጾመ ነነዌን የሚያወጣልን ማለት ነው። ጾመ ነነዌን የሚያወጣልን ይህ ነው የሚሆነው ማለት ነው። ስለዚህ በአሁኑ እሁድ ዕለት ስለዋለልን በዓለ መጥቁ የእሁድ ደግሞ እስከ ነነዌ የሚቆየው 127 ቀን ይሆናል። ከቅዳሜ አንድ ቀን ይቀንሳል። እንዲሁ ሰኞ 2 ቀን፣ ማክሰኞ 3 ቀን እየቀነሰ ይመጣል። ትንሹ ተውሳክ በዓርብ ዕለት ይውላል ማለት ነው፣ 2 ይሆናል። ስለዚህ በአሁኑ እሁድ ላይ ስለዋለ 7 እንደምርበታለን። 7 ስንደምርበት 25 እናገኛለን ማለት ነው። መጥቆ 18 አግኝተናል አይደለ? በዓለ መጥቆን አውጥተን እሁድ የበዓለ መጥቆ ተውሳክ እሁድ 7 ስለሆነ መጥቆ ላይ 7 ስንደምርበት 25 ይመጣልናል ማለት ነው። እሺ፣ ስለዚህ አሁን መባጃ ሐመር ለማውጣት መባጃ ሐመሩን ለማውጣት በዓለ መጥቆ እሁድ ላይ እንደሚውል አግኝተናል። እሁድ ተውሳኩ 7 ነው። ስለዚህ የእሁድ ተውሳክ 7 ሲደመር የመጥቆ 18 25 ይመጣል ማለት ነው። በሱ መሰረት 25 ዕለቱ ይወጣል ማለት ነው። ነነዌ በ25 ይወጣል። ስለዚህ ቅድም መስከረም ላይ ስላልን ጾመ ነነዌ በምን ትውላለች ማለት ነው? በየካቲት መሆኗን ትታ 25 መባጃ ሐመር ተገኘ። መባጃ ሐመሩ ራሱ ቁጥር ይዞ ጾመ ነነዌው በዛችው ቁጥር ምን ላይ ዋለች? ጥር ላይ ዋለች። መባጃ ሐመሩ 25 የነበረው የተገኘውን ራሱን ቁጥር ይዘን ግን በዓለ መጥቆ መስከረም ላይ በመዋሉ ምክንያት ነነዌ የካቲት ላይ መዋሏን ትታ ወደ ጥር ትውላለች ማለት ነው። ጥር 25 ነነዌ ተገኘች ማለት ነው። ነነዌ ተገኘች። በዚህ በዓላት መውጣት ይጀምራሉ ማለት ነው።
ነነዌ የምትመሰረተው በመባጃ ሐመር ነው ማለት ነው።
በመባጃ ሐመር ላይ ነው።
ጾመ ነነዌ የምትሉበትን አግኝተናል። አጽዋማትና በዓላት እንዴት ይገኛሉ? የሚገኙበት ዘዴ እንዴት ነው? ሁሉም ሰው ቤት ሆኖ ሂሳብ ደምሮ ቀንሶ ማግኘት እንዲችል መንገዱ ምንድን ነው?
ቅዱስ ዲሜጥሮስ፣ አባታችን ቅዱስ ዲሜጥሮስ የጥንት አጽዋማትና በዓላት በዕለታቸው ላይ እንዲያርፉ ይመኝ ነበር። እነዚህም በዓላት ምንድን ናቸው? ለምሳሌ በጾመ ነነዌ፣ አብይ ጾም እና የሐዋርያት ጾም ሰኞ ላይ እንዲያርፉ ይመኝ ነበር። ምክንያቱም ጥንተ በዓላቸው ሰኞ ላይ ስለነበር። እንዲሁ ደግሞ በእሁድ ላይ ደግሞ እነዚህ ታላላቅ በዓላት አሉ። ደብረ ዘይት፣ ሆሳዕና፣ ትንሳኤ፣ በዓለ ጰራቅሊጦስ። እነዚህ እሁድ ዕለት እንዲያርፉለት ይመኝ ነበረ። ከዛ በፊት ግን እሁድ ላይ አያርፉለትም ነበር ማለት ነው። ሌላው ደግሞ ሮብ ላይ ደግሞ የሚገኙ ጾመ ድነትና ርክበ ካህናት እንዲገኙ ነው። ሌላኛው ደግሞ እርገት ነው። እርገት በሐሙስ ዕለት እንዲውልለት ይመኝ ነበር። ስለዚህ እነዚህ በዕለታቸው ላይ እንዲያርፉ ይመኝ ስለነበር ከዕለታት በአንድ ቀን መልአክ ተገልጾለት አዎ ከቀኑ 7 ከሌሊቱ 23 ሱባኤ ብትይዝበት መጥቅና በቅቴ ታገኝበታለህ ብሎታል። ያንንም ሱባኤ ገብቶበት ያንኑ ሱባኤ ገብቶበት አሁን ለምሳሌ ከቀኑ 7ቱ 7 ጊዜ 7 እየሰገደ 49 አድርሶታል። በ30 ሲገደፍ 19 ጥንተ መጥቆን አግኝቶበታል በሱ። ያንን ደግሞ በ161 እሱን እንደዚሁ በ7 ሲገደፍ የሚመጣውን 11 ደግሞ ትርፍ እሱን ደግሞ ጥንተ አበቅቴ ብሎ ይዞበታል ማለት ነው። በቀን 7 ጊዜ 7 ሱባኤ ይገባል። በቀን 7 ጊዜ 7 ሱባኤ ሲገባ 49 ይሆናል። 49ኙን በ30 ቢገድፈው 19 ትርፍ አግኝቷል። 19ኙን ጥንተ መጥቅ ብሎ ይዞታል ማለት ነው። የሌሊቱን ደግሞ 161 ሆኗል። እሱም በ30 በ30 ቢገድፉት 11 ተርፏል። 161 የሆነው 23 ሲባዛ በ7፣ 23 ሲባዛ በ7 161 ሆኖለታል። አዎ።
መልካም። ያን ሲገድፈው ስንት መጣ?
ያን ሲገድፈው 11 ይመጣለታል ማለት ነው።
ያን ምን ይሆናል?
እሱ ጥንተ አበቅቴ ብሎታል።
ስለዚህ አጽዋማትን ለማውጣት በዓላትን ለማግኘት ምንድነው መጠቀም ያለብን መንገድ?
አሁን ያለን እንትኑ መባጃ ሐመሩ ከተውሳካቸው ጋር የየራሳቸው ተውሳክ አላቸው። በዓላቱ ከተውሳካቸው ጋር ሲደመሩ ከ30 ከበለጡ በ30 ይገደፋሉ፣ ካልበለጡ ደግሞ በዛው ባሉበት ይቀራሉ ማለት ነው። አሁን ለምሳሌ የአብይ ጾም ተውሳኩ 14 ነው። 14 ስለሆነ 14ቱ ላይ 25 ስንደምርበት 39 ይመጣል። 30ውን ብንገድፈው 9 ይመጣል ማለት ነው። ስለዚህ የካቲት 9 የአብይ ጾም መግቢያው ይሆናል ማለት ነው። አብይ ጾም ሰኞ ላይ ይውላል። በዛው እግረ መንገዱን የፈለገውን አገኘ ማለት ነው።
መልካም።
ሌላው ደብረ ዘይት ነው። ደብረ ዘይት ተውሳኩ 11 ነው። 25 ሲደመር 11 36 ይሆናል። 30ውን ቢገድፈው 6 ይቀራል። እሱም በመጋቢት 6 ይውላል ማለት ነው። የሆሳናም መጋቢት 29 ይውላል። ይህም የሚውልበት ተውሳኩ 2 ስለሆነ ነው። 2 ስለሆነ 25 ላይ 2 ስንጨምርበት የሚገደፍ የለውም፣ 27 ይቀረዋል። መጋቢት 27 ላይ ይውላል ማለት ነው።
እሺ።
ሌላው ስቅለት ነው። ስቅለት ሚያዝያ 2 ይውላል። የስቅለት ተውሳኩ 7 ነው። 7 ሲደመር መባጃ ሐመሩ 25 የሚገኘው 32 ይሆናል። 30ውን ገድፈን 2 እናስቀራለን። ሚያዝያ 2 ይቀረናል ማለት ነው። የትንሳኤው ደግሞ ሚያዝያ 4 ነው የሚውለው። እሱን ደግሞ የሆነው ተውሳኩ 9 በመሆኑ ነው። 25 ሲደመር መባጃ ሐመሩ 25 ሲደመር 9 34 ይመጣል። 30ውን ብንገድፈው 4 ይቀራል። ስለዚህ ሚያዝያ 24 ትንሳኤ ይውላል ማለት ነው። ርክበ ካህናት ሚያዝያ 28 ይውላል። ተውሳኩ 3 ነው። ተውሳኩ 3 ስለሆነ 25 ሲደመር 3 ቀጥታ 28 ይመጣል። እሱ በሚያዝያ 28 ላይ ረቡዕ ቀን ይውላል ማለት ነው። እንዲሁ እርገት ግንቦት 13 ቀን ይውላል። እሱ የእርገት ተውሳኩ 18 ነው። ከፍ ያለ ነው። ከፍ ያለ ነው። እሱን 18ቱን በ25 ስንደምረው ትርፉን ስንይዘው 13 ይመጣልናል ማለት ነው።
ስለዚህ እርገት መቼ ሆነ?
እርገት ግንቦት 13 ይውላል ማለት ነው። በዓለ 50 ተውሳኩ 28 ነው። 28 ሲደመር 25 አድርገን ይዘን ቀሪውን ስንተወው 23 ይመጣልናል። ስለዚህ ግንቦት 23 በዓለ 50 እናከብራለን ማለት ነው። ጾመ ሐዋርያት እንዲሁ 29 ነው ተውሳኩ። 29 ሲደመር 25 ቀሪውን ስንይዘው 24 ይቀርልናል። ግንቦት 24 ቀን ይውላል ማለት ነው። እንዲሁ ጾመ ድህነት ደግሞ አንድ ነች ተውሳኳ። 25 ሲደመር 1 26 ይሆንልናል። ጾመ ድህነት ረቡዕ ዕለት ግንቦት 26 ይውላል ማለት ነው።
መግደፍ ማለት ማካፈል ነው።
መግደፍ ማለት ማካፈል ነው።
ስለዚህ መባጃ ሐመሩ ከታወቀ በኋላ አጽዋማት የየራሳቸው የተሰጣቸው ተውሳክ አለ ቁጥር፣ ያንን መባጃ ሐመር ጋር ደምሮ በ30 ማካፈል። በዓላትም የየራሳቸው የተሰጣቸው ቁጥር አለ። ያንን ከመባጃ ሐመር ጋር ደምሮ በ30 ማካፈል፣ ቀሪውን ይዘን 30 ቢሆን 30 ላይ ቢተርፍ ግን ትርፉን ይዘን እዚህ ላይ ይውላል እንላለን ማለት ነው።
እውነት።
በዓለም ላይ የራሳቸው ፊደል ካላቸው 11 ሀገራት መሃል አንዷ ነች። ዋሽንግተን ዲሲ ቤተ መንግስት ዋይት ሀውስ ውስጥ የኢትዮጵያ ፊደል ተጽፎ ቁጭ ብሏል። ከ11ዱ ሀገራት ጋር ተደምሮ ታላቅነቷን የሚያሳይ ነው። ይሄ ትውልድ በራሱ ባህልና ማንነት እንዲኮራ ወንድማዊ መልእክትዎት ምንድን ነው?
ያው በራሱ የማይኮራ ትውልድ ይጠፋል ይጠፋል። ማንነት የለውም ማለት ነው። በራሱ ካልኮራ ማንነት የለውም። በማንነቱ ላይ መኩራት ይገባዋል። ደግሞ የአካባቢውንም ባህሉንም እውቀቱንም ደግሞ ማወቅ የተገባ ነው። ማወቅ የተገባ ነው።
አድማጭ ተመልካቾቻችን፣ ዘመነ ማርቆስ የእውነተኛ ንስሐ፣ የእውነተኛ ለውጥ፣ የእውነተኛ እድገት ዘመን እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።